አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳድሯል። ለዚህ ይሰገዳል። ይሄ ህፃን ልጅ ነው የቀደደው የገብርኤል።
ክብሯ ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድቤ እስክትበላ የቀጠቀጠልኝ ኢትዮጵያ ብር ቆይሞ።
አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት?
ሰላም ሰላም፣ ጤና ይስጥልኝ ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ እንደምን ዋላችሁ፣ እንደምን ለዚህ አደረሳችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ እንግዲህ በዛሬ ዕለት ለእናንተ ይጠቅማል ይበጃል ያልኩትን በ2018 አዲስ ጉዳይ አዲስ ርዕሰ ርዕሳን ለእናንተ ይዤላችሁ መጥቻለሁ። ይህም ጉዳይ የእመቤታችንን ስዕል በቀደደችው ልጅ ጉዳይ ይሆናል። በሰፊው የምንቆይበት ትኩረት የምናደርገው በዚህ ላይ ይሆናል። በመጀመሪያ ግን መምህራችን መምህር ጳውሎስ መልካስላሴ የሚያስተምሩን የሚመክሩን ነገር አለ። እንኳን ለ2018 በድጋሚ ያደረሳችሁ። ከመምህራችን መምህር ጳውሎስ ጋር ቆይታ እናደርጋለን። Subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዕለቱ ትምህርት።
የክርስቶስን መንገድ አዘጋጁ። አዲሱን ዓመት ለጌታ፣ አዲሱን ዓመት ለክርስቶስ፣ አዲሱን ዓመት ለክርስትና፣ አዲሱን ዓመት ለአዲስ ኪዳን የምትል ተዋህዶ ብቻ ናት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ እንሰጣለን። በአዲስ ሰውነት ሰላም ይጨመርልሃል። ምን አይነት ሰላም? የህሊና ሰላም፣ የሰውነት ሰላም፣ ደዌ የሌለው ህይወት፣ ረብሻ የሌለው ህይወት፣ የሞት ስጋት የሌለው ህይወት፣ ጭንቀት የሌለበት ህይወት፣ ሰላም ይጨመርልሃል። ሰው ያለ ሰላም ዓመት ቢቆጥር ምን ጥቅም አለው? እስከ ዛሬ የቆጠርናቸው የህይወታችን ዘመኖች የጎደሉ ናቸው፣ ያነሱ ናቸው። ለምን? ጦርንና የጦርን ወሬ እየሰማን ወንድም ወንድሙን እየተገዳደለ እከሌ እከሌ እንደመሰሰው እከሌ እከሌን ፈጀው እያል የምናሳልፍበት ዘመን ነው። እግዚአብሔር ይህንን እንደ ጤስ ያብንንልን ወገኖች። ጦርና የጦር ወሬ የምንሰማበት፣ ወደ አራቱም አቅጣጫ መሄድ የምንሰጋበት፣ እታፈን ይሆን፣ እገደል ይሆን፣ እንደዚህ ይሆን ይሆን እያል እየፈራን የምንኖርበት፣ በጭንቀት የተሰቃየንበት ዘመን አለቀ። ሰላም ከሌለው ዕድሜ ምን ጥቅም አለው? ከመኖራችን ሞታችንን የናፈቅንባቸው የህይወት ገጾቻችን ብዙ ናቸው። ወደ ኋላ እንደ ካሴት ተጠንጥኖ ቢነገረን ከኖርንባቸው ይልቅ የተሰቃየንባቸው ዓመታት ይበዛሉ። ስለዚህ ኑኃ መዋዕል ወዓመታተ ሕይወት፣ ብዙ ዘመናት ረጅም ዕድሜ ካለ በኋላ ወሰላም ይትዌሰኩከ፣ እነዚህ ይጨመሩልሃል። ሰው ደካማ ነው። ሲሞላለትና ሲሳካለት ቀኑ ቢረዝም ደስ ይለዋል። ሲጨነቅና ሲሰቃይ ቀኑ ይረዝምበትና ባጠረ ይላል። የሰው ልብ ይፈጥናል፣ በዛው ልክ ይዘገያል እንጂ እግዚአብሔር የጊዜን ዑደት አዛብቶት አያውቅም። ስሙ ለዘላለም የተመሰገነ ይሁን የአባቶቻችን አምላክ። ስለዚህ በተሰጠን ጊዜ ውስጥ መጠቀም ባለመቻላችን ምክንያት ስጋትና ፍርሃት፣ ጭንቀትና መሸበብ ይከበናል በዚህ ዓለም ላይ። ይሄ ዓለም ምንም እንኳን ለጊዜው የምንታይበት የሚያኖረን ዓለም አለመሆኑን ብናውቅም መኖርን ግን ለዘላለም የሚቆይ አስመስሎ የሚያሳይ ስጋዊ ስዕል መንፈሳዊነታችንን እየሸረሸረ ስለጨረሰው ዘመን በመጣ ቁጥር የሞት ስጋት ፊት ለፊታችን ላይ እንዳይደቀን የእግዚአብሔር ጥበቃ ተጨመረበት። ስጋት በበዛበት ዓለም ስለምንኖር መሐሪ ስለሆነ እግዚአብሔር በእያንዳንዱ ቀን የሕይወታችን መዝገብ፣ ውሏችን፣ ታሪካችን፣ በሰማይ ያለው የሚጻፈው ስማችን የትኛው ቀን ተጽፎ ይሆን? ስርዝ ድልዙ ይበዛል ወይስ ሙሉ? ባዶ ይበዛል ወይስ የተጻፈው? ምንምስ ያልተጻፈ? የኔ ቢጤዎቹ ምስኪኖችስ ዘመንን አለፍነው ነው የምንለው፣ አለፈብን ነው የምንለው።
እሺ፣ እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ለመምህራችን ለመምህር ጳውሎስ መልካ ሥላሴ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እኛም በሰማነው ቃል ተለውጠን የእግዚአብሔር መንግስት ወራሾች እንዲያደርገን የእግዚአብሔር መልካም ፈቃድ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በአዲሱ ዓመት ልንለወጥ ይገባናል፣ እግዚአብሔር ልናመሰግን ይገባናል በሚለው ጉዳይ ላይ ነው መምህራችን በስፋት በጥልቀት ያስተማሩት። እግዚአብሔር ቤተሰቦች subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይም እንዲሁ በዚች የስዕለ ማርያምን የእመቤታችን ምስል በቀደደች ልጅ ጉዳይ ላይ በጋራ የምንመለከት ይሆናል። በቀጥታ ወደ ዕለቱ።
ዝንብ ያራበታል እዚህ ላይ። I'm sorry to say እዚህ በረሮ ይሄድበታል እዚህ ላይ።
አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር።
አንድ እዚህ ጋር እናቆም። እኔ ይሄን ስዕል ስለገዛሁኝ እንደፈለኩ ማድረግ እችላለሁ አለች። በደንብ ያዙልኝ። ማንም ሰው ቅዱሳት ስዕላትን ስለገዛ፣ በገንዘቡ ስለገዛ እንደፈለገ ማድረግ አይችልም። ማንም ሰው መጽሐፍ ቅዱስን በገንዘቡ ስለገዛ እንደፈለገ ማድረግ አይችልም። ንዋየ ቅዱሳቶቻችን ስርዓት አምልኮ የምንፈጽምባቸው እንጂ የምናመልካቸው አይደለም። እሷ ግን ስትል የነበረችው ግን ማመልካት ነበረች አለች። ስለዚህ በሌላ ቋንቋ በአማርኛው ስንረዳት ፕሮቴስታንት ነኝ እያለች ያለችው። ፕሮቴስታንት የገባበት ምክንያት እንግዲህ ማርያምን አመልክ ነበር ለማለት ያህል ነው፣ ወይ ደግሞ የምናውቀው የተለመደ ዲስኩራቸውን የደረሱ ኮርነርስ። አሁንም ቢሆን ቤተክርስቲያናችን በማናደርገው ነገር እየከሰሰችን ነው። እመቤታችን እንደምናመልክ አድርጋ እየነገረችን ነው። ሁለተኛው ደግሞ በብሬ ስለገዛሁት እንደፈለኩ ማድረግ እችላለሁ እያለች ነው። ስለዚህ ይህን የህግ አካላት በደንብ አድርገው እንዲያሉ እንፈልጋለን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል። ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ክርስቲያናችን በማናደርገው ነገር እየከሰሰችን ነው። እመቤታችን እንደምናመልክ አድርጋ እየነገረችን ነው። ሁለተኛው ደግሞ በብሬ ስለገዛሁት እንደፈለኩ ማድረግ እችላለሁ እያለች ነው። ስለዚህ ይህን የህግ አካላት በደንብ አድርገው እንዲያሉ እንፈልጋለን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል። ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ ያሳዝናል። እግዚአብሔር ልብ ይስጣት፣ እመቤታችን ወደ ልቦናዋ ተመልሳት እንላለን። ግን አቅዳበት ያደረገችው ሆን ብላ ያደረገችው ጉዳይ እንደሆነ ያስታውቃል። ነገ ከነገ ወዲያ ደግሞ የአእምሮ በሽተኛ ነሽ፣ ልጄ ችግር አለባት፣ ከእስር ቤት አምልጣ ነው፣ ብዙ ብዙ የሚባሉ ምክንያቶች አሉ። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ እኛም እመቤታችንን አናመልካትም፣ ታማልደናለች። የኢየሱስ ክርስቶስ የአምላካችን እናት ነች። የሰውን ስጋ ለብሶ የመጣው የአምላካችን እናት ነች ብለን ነው እንጂ እመቤታችን እኛ የምንወዳት የምናከብራት አናመልካትም። እመቤታችን አናመልካትም። ይሄ በእጅ አዙር ያው እመቤታችንን አምልኳት ወይም ደግሞ እመቤታችንን ኦርቶዶክሳውያን ያመልኳታል ለማለት የተደረገ ጥረት ነው። ይሄ ደግሞ የሁል ጊዜ የመናፍቃን የፕሮቴስታንቶቹ ክስ ነው። የተለመደ ዘፈናቸው ስለሆነ እንደ አዲስ ነገር አናየውም እና በጣም ግን ጉዳዩ በጣም የሚያሳዝን ልብን የሚነካ ነገር ነው። ለእሷም እግዚአብሔር ልቦናውን ይስጣት። ኦርቶዶክሳውያን በዚህ ላይ ምን አስተያየት ምን ሀሳብ አላችሁ? በጋራ መልሳችሁ እንድታስቀምጡ ጠይቃችኋለሁ። እንግዲህ እቺ ልጅ እንዲህ ስታደርግ ሌሎች ኦርቶዶክሳውያን ወጣቶች ደግሞ እስቲ ምን እየተሰማናቸው ነው፣ ምን እያሉ ነው የሚለውን ነገር ደግሞ እስቲ እንመልከት በጥቂቱ።
እሷ የእመቤታችንን ስዕል ስትቀድ፣ መሰሎቿ መካሪዎቿ ደግሞ እመቤታችንን በየመድረኮቻቸው ክብር ሲነሷት፣ እኛስ?
አፌ ላይ ጣፈጠ ማርያም ልበል እረፍቴ ሆይ በስምሽ ልጠለል።
እሺ ለእህቶቻችን እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድልልን። የቤተ ክርስቲያን አምላክ በያሉበት ይጠብቅልን። እንግዲህ እንዲህ እንዲህ እያልን እዚህ ደርሰናል። እንግዲህ የእመቤታችን ጉዳይ ቀላል ነገር አይደለም። እመቤታችን ከእመቤታችን በላይ የምንወደው ነገር የለም። እመቤታችን ለሕይወታችን ዋስትናችን፣ አማላጃችን። ከሰው ጋር ብንጣላ ማን ያስታርቀናል? ከአምላክ ጋር ከሰው ጋር ብንጣላ ሰው ያስታርቀናል። ከእግዚአብሔር ጋር ብንጣላ፣ ከአምላክ ጋር ብንጣላ ማን ያስታርቀናል? እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ታስታርቀናለች። የተወደዳችሁ የእግዚአብሔር ቤተሰቦች subscribe፣ like፣ share ማድረጋችሁን አትርሱ። እስቲ በዚህ ጉዳይ ደግሞ እመቤታችንን መናፍቃን ሲጦራት እንዴት እንደምታቃጥላቸው እንዴት እንደምታደርጋቸው በጋራ እንመልከት።
ዞር አድርገው፣ ዞር አድርገው፣ ዞር አድርገው።
ለምን?
ዞር አድርገው።
ምክንያት?
ዞር አድርግ ካልኩ ማድረግ ነው በቃ።
አስፈራርተኝ ነው ወይስ ዝም normal ዞር ባድርግ ነው? ሶፊ?
ዞር አድርግ።
አልገባኝም። አባባሌ በምንድን ነው ዞር ባድርግ የምትለኝ? እኮ እኔ እኮ ያስረዳው ለምን አልከኝ አይደል? አስረዳዊ አሳየውኝ። ምንድን ነው ተናደርክ?
ዞር ባታረግ ኖሮ የሚደርስብን የነበርኩ ማቀው።
ያለዛ ምን አለኝ? ያለዛ ምን አለኝና ምን መሄጃ አለኝ? እስቲ አባት ሁለመናዬ ኩራት እቺ። እስቲ አሁን ተረጋጋ። ደበድበኝ ነው አንተ ስፖርት ለመስራት ደበድበኝ ነው ወይስ ምን ታደርገኝ ነው? ስፖርት ስላለ አሉ ሶፊ ስፖርት ቤት ነው፣ ስፖርት ቤት ነው ተባልኩ። ሶፊ እግዚአብሔር እንደመጣ አገኛለሁ። እንደመጣ አንተ ጋር መጣው። አዲስ አበባ በሐሙስ ነው የምመጣው፣ አንተ ጋር እመጣለሁ። ወይ ትመተኛለህ ወይ ምን ታደርገኝ? አንተ ማየት ፈልጋለሁ ምን አይነት ሰው እንደሆንክ። አንተ በድንግል አቀልድ። እግዚአብሔር ሶፊ የቀረ ይቀራል እንጂ በዚህ አትምጣብኝ። እሺ በዚህ እንዳመጣብኝ የቀረው ሁሉ ዛሬ አዘጋብኝ። ዛሬ አሁን ይሄን ዛሬ አዘጋብኝ። ማርያምን ነው የምልህ። በዚህ ድንገት ገንዘብ አገኛለሁ ዛሬ የምለፋው አዘጋብኝ። በእሷ ግን ማለት ነው እሷ ለእኔ የህይወቴ መጨረሻ ከስቃይ ያወጣችኝ ናት። ከስንት ነገር አምጣኛለች። ቤተ ውስጥ ያለው ይሄና ይሄ ብቻ ያለው ሌላ ምንም የለም። ሲሄድ አንተ ጋር ስመጣ እሷን ይዤ እመጣ ባይዘ አንተ ጋር ስመጣ ሶፊ አንተ ጋር ስመጣ እሷን ይዤ እመጣ አንተ ጋር ስመጣ ራሱ አንተ ጋር ስመጣ እሷን ይዤ እመጣ። ማርያም አማላጅ ናት ስል በቀደም ለምን አስወጣኝ? አማላጅ ናት ስል ለምን
መጽሐፍ ቅዱሳዊ
አይደለም? አሁን
መጽሐፍ ቅዱሳዊ ማስረጃ አምጣሽ። መጽሐፍ ቅዱሳዊ ማስረጃ
መጽሐፍ ቅዱስ አይደለም። እኔ አማላጅነት ምንድን ነው? እኔ አሁን መጽሐፍ ቅዱስ ሳይሆን እኔ አማለደችብኝ ምክንያት ስላለኝ እኮ ነው አሁን ያወራሁት። ያን ክርስቶስ እኔ እመቤቴ አማልዳኝ ነው እኔ እኮ ያወራሁት ያን።
እኔ አንተን አማለደች ይኸውልህ፣ የሚናገር እንደ እግዚአብሔር ቃል ይናገር ነው። አንተ ጋር ያማለደችበት መጽሐፍ ቅዱሳዊ ማስረጃ ካለ አምጣ ነው ያልኩህ። ከመጽሐፍ ቅዱስ ውጭ የምታወራው በሙሉ ከንቱ ነው።
ከንቱ ነው ማለት እኔ ምን ተፈጠረ መሰለኝ? አይ እኔ ጥያቄ ልጠይቅህ። እኔ ስለማይገባኝ ጠይቅ። እኔ አሁን ድንጋይን ብጠይቅ ድንጋይ መልስ አይመልስልኝም። ማለት ቆይ አይ ሶፊ ተረዳኝ አንዴ። ድንጋይን ጥያቄ ብጠይቀው ድንጋይ ይመልስልኛል አይመልስልኝም? በ confidence ለመንኳት እና አዲስ አበባ ከዛ ጠየኳት። ለልጅ ንገሪው አማልጅኝ ቢያስ ሳማልዳ ተፈቀደልኝ። ምላሹ ሰጠኝ።
ማን ነው ግን አሁን እንደዚህ አይነት ትምህርት ያስተማረ?
ትምህርት ሰው ለምን ያስተምር? አሁን ለዚህ ትምህርት ልማር እኔ እንደው ይቻው ትምህርት ስትማራለች እንዴት እናቱ አሁን ለምሳሌ እኔ አንተ እናት እጄ ሶፊን እንደዚህ እንዳደረግልኝ ለምኝልኝ ብላት ብትለምን አንተ አታደርግልኝም? አንተን መጣ እናቴ ጋር መጣውና ለእናቴ መጣ አንተ እንደዚህ እንደዚህ አድርግልኝ ሶፊ ብል እናቴ ብትለምን ለእኔ አታደርግልኝም? ሶፊ አይሰማም? ዛሬ ደብሮት ነው የምታወራው። ደብሯል
አይደለ? እየሰማሁ ነው። እና አሁን የምትለው ራሱ ትንሽ ነው።
አልተዋጠልህም?
አዎ።
እሺ አውራ አንተ። እኔ ማለት እንደው አንዳንድ አንተ አብዛኛው ጊዜ ያው አንተ ስለማታምናት ነው ይሄን ያልተዋጠልህ። እኔ ደግሞ ካለሷ ምንም ነገር የለኝም። በቃ አፌ ላይ አለች፣ ይኸው እዚህ ጋርም አለች፣ ያ እዚህ ጋርም አለች፣ ይኸው እዚህ ላይም አለች፣ ይኸው እዚህ ጋርም አለች። ያ ላሳይ ደግሞ ላሳይ፣ ሌላ አንድ ላሳይ፣ ለአንተ ላሳይ፣ እዚህ ጋርም አለች ያ።
እንግዲህ ወንድማችን ሞርሲ እግዚአብሔር አምላክ እመቤታችን ቅድስት ድንግል ማርያም በአማላጅነቷ ትጠብቅህ ትርዳህ። መናፍቃን እንግዲህ የእመቤታችንን ምስል ሲያዩ፣ የእመቤታችን ጉዳይ ሲነሳባቸው እንዴት እንደሚያቃጥላቸው፣ እንዴት እር እንደሚያደርጋቸው በቀላሉ በዚህ ደረጃ ማየት እንችላለን ማለት ነው። እንግዲህ ጀማሪ መናፍቃን ደግሞ እመቤታችንን ምስል በዚህን ታህል ይቀዳሉ። እንደነዚህ ያሉት ደግሞ ንጹሐን ኦርቶዶክሳውያን ደግሞ የሕይወቴ አማላጅ ነች፣ እንዲያውም ምሳሌ እያደረጉ በስጋዬ ሁላ እንደዚህ አማልዳኛለች፣ እንደዚህ አድርጋልኛለች እያሉ ሁላ ምስክርነት ይሰጣሉ። የእመቤታችን ረድኤት በረከት አማላጅነቷ አይለይን። ሁላችሁም መናፍቃኑንም እግዚአብሔር ልቡን ሰጥታ እመቤታችን በአማላጅነቷ እሷ ትመልስልን እላለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ወደ ዋናው ርዕሰ ጉዳይ ስንገባ የዚህ ስዕል የቀደደች ልጅ ጉዳይ ከምን ላይ እየደረሰ ነው? ወጣቶች ምን እያደረጉ ነው? ምን እንቅስቃሴ ያላቸው የሚለውን በጋራ እንከታተል።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት
የትኛው ቤት? የትኛው
ቦታ የት ነው?
ይኸው ክላሷ ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድነዋል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም፣ የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር
እንግዲህ ጉዳዩ በጣም ያሳዝን ልብ የሚነካ ቢሆንም የእመቤታችን ጉዳይ ነው እና እመቤታችን የበላንባት፣ እመቤታችን የጠገብንባት፣ እመቤታችን ከሀዘናችን የምንጽናናባት፣ እመቤታችን ሁለመናችን ነገር ነች። ከእግዚአብሔር ጋር ብንጣላ የምንታረቅባት እመቤታችን ቅድስት ድንግል ማርያም አማላጃችን እናታችን ናትና ጉዳዩ ቢያሳዝንም እናትየውም በዚህን ታህል ቢጨነቁም ወንድማችንም ደግሞ የእመቤታችንን ፍቅር አገብሮት አስገድዶት የዚህን ታህል ሂደት ቢሄድም ሴትዮዋ መጨነቃቸው አላግባብ ቢሆንም ልጅቷ ሆን ብላ በጥናት ከመናፍቃን ጋር ሴራ የሰራችበት ጉዳይ ቢሆንም ጉዳዩ በጣም ልባችን ቢነካም የተወደዳቸው እግዚአብሔር ቤተሰቦች አላግባብ ቢሆንም ግን ጉዳዩ ያሳዝናል፣ ልብን ይነካል። እግዚአብሔር ለሁሉም እግዚአብሔር አምላካችን ልብ ይስጠው።
ወደ ልቧ ልጅቷን የሚመልሳት፣ ቤተሰቦቻቸውንም እግዚአብሔር የልጅቷን ቤተሰብ መጽናናት መረጋጋት ይስጣት እንላለን። እንግዲህ እሷ በዚህን ታህል ያቋሸሸቻት እመቤታችን፣ መናፍቃን የዚህን ታህል የጠላት እመቤታችን፣ ቅዱሳን አባቶቻችን በቅዳሴያቸው በምስጋናቸው ምን እያሉ ያመሰግኗታል? እስቲ በጋራ አብረን እንከታተላል።
እውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። ሁልጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናቱ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባህሪያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ።
እንግዲህ እንዲህ እያሉ አባቶቻችን በቅዳሴው፣ በሰዓታቱ፣ በውዳሴው፣ በማህሌቱ ያመሰግኗታል። ለአባቶቻችን ለቤተክርስቲያን አገልጋይ አባቶቻችን እግዚአብሔር ረጅም ዕድሜ ከጤና ጋር ያድልልን። የተወደዳችሁ የእግዚአብሔር ቤተሰቦች የእመቤታችንን ጣዕመ ፍቅሯን በልቦናችሁ በሁላችሁም ላይ ያሳድርብን ያሳድርላችሁ እላለሁ። እንግዲህ ይህንን አስመልክቶ የእመቤታችንን ስዕል መቅደድ አስመልክቶ አንዲት እህት መገደል አለባት፣ ይቺ ልጅ ለደበደበ 10,000 ብር እሰጣለሁ ትላለች። በውጭ ሀገር በሀገረ አሜሪካ የምትኖር እህታችን ነች። እስቲ እንከታተላት።
ክብሯን ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድሜ እስክትበላ የቀጠቀጠልኝ 10,000 የኢትዮጵያ ብር። ቆይ ሞሳድ የት አለ? አስገቡት። 10,000 ሰጥቼው አንድ ጊዜ መቀጥቀጥ ያቅተዋል። እስቲ ፈልጊልኝ።
ሮሚ እንዴት አደርሽ?
እግዚአብሔር ይመስገን።
ዛሬ እነ መዝሙረ ጋር ነበርኩኝ። ያው መዝሙረን ታውቂዋለሽ? መዝሙረ ያሬድን የነደጅመ እነሱ እንደተናገሩት ከሆነ እኛ ልጅቷ ለሕግ ትቅረብልን፣ ሕግ አሳልፎ ደግሞ ለቤተ ክርስቲያን ትስጥና ልጅቷን እኛ እናስተምራታለን። ሰው የመምታትም የመደብደብም የኛ የክርስቲያኖች ባህሪም አስተምሮም አይደለም። ልጅቷን ግን በምንገዝታት መልኩ እንገዝታታለን፣ እናስተምራታለን። ግን ከጀርባዋ ማን ያለው ይህንን ጠይቀን ማወቅ አለብን ብለው ዛሬ እየተናገሩ ነበር። ግን በአሁን ሰዓት ይመስለኛል የበዓሉን ድባብ ነገሩን እንዳይታይ አድርጎታል። ግን በአሁን ሰዓት በጣም በተለይ እኛ ማህተብ ያሰሩ ኦርቶዶክሳውያን በስርዓት ባለው መልኩ እንደ አንድ ክርስቲያን ቪዲዮ ሰርቶ ተጽዕኖ መፍጠር አለባቸው። Social media ው መያዝ አለባቸው እንደ አንድ ክርስቲያን ማለት ነው። አንድነት ያስፈልገናል። ቀልዱም ጨዋታውም ሁሉም ነገር ይደርሳል። ምክንያቱም ማንም እየመጣ እየፈነጨብን ያለው የራሱን ቲክቶክ እየከፈተ ትዝታው ተባለ፣ ትዝታው የፈለገውን አድርጎ ከሀገር ወጣ። ገብቶሻላ? እንዲህ እንዲህ እያለ ቀስ እያሉ እያለማመዱ ነው። ለዚህ ነገር ደግሞ እኛ ክርስቲያኖች መፍቀድ አይጠበቅብንም። ልጅቷን ቲክቶክ ላይ፣ ፌስቡክ ላይ፣ በማንኛውም ነገር ቪዲዮ በመስራት ተጽዕኖ ፈጥረን ህግ ጋር እንዲደርስ ማድረግ አለብን። በዚህ አጋጣሚ ደግሞ የሃይማኖት አባቶች የአዲስ አበባ ሀገረ ስብከት የኮዬ ፈጬ ይኖራሉ፣ የቤተ ክርስቲያን ደብር አስተዳዳሪዎች ይኖራሉ። ኮዬ ፈጬ የሚባል አካባቢ ናት። በእድር በማህበር በዛ በዛ ስር ያሉ ሰዎች እርግጠኛ ነኝ ኦርቶዶክሳውያን ሊያውቋት ይችላሉ። እችን ልጅ ለህግ ያሳልፎ ይስጡ። ህግ ደግሞ ሁኔታዋን አይቶ መርምሮ ለቤተ ክርስቲያን አሳልፎ ይስጥልን። ቤተ ክርስቲያን ማንኛውም ውሳኔ በዚች ላይ የምትሰጠውን ነገር እኛ ክርስቲያኖች አሜን ብለን እንቀበላለን። ግን እኛ ክርስቲያኖች ይሄ ግደለው ፍለጠው ረደው የሚል ባህሪ የለብንም። ምክንያቱም እኛ የክርስቶስ ልጆች ነን።
እንግዲህ የተወደዳቸው እግዚአብሔር ቤተሰቦች እህታችን ሮሚ የእመቤታችን ፍቅር እመቤታችንን ስዕሏ ስለተቀደደባት ተበሳጭታ ነው እንደዚህ ያለችው። ነገር ግን እውነት ነው፣ ክርስትና እንዲያውም አይደለም ምታው፣ ደብድብ፣ ግደለው አይደለም፣ ግራህን ለሚመታ ቀኝህን ደግሞ ስጠው ነው የሚለው። እንግዲህ ነገር ግን የእሷም ደግሞ የእህታችን የሮሚም ጉዳይ ደግሞ ስህተት አለበት ብለን አናስብም። ከእመቤታችን በላይ ምን አለና ነው? ከእመቤታችን በላይ የምንወደው ማን አለና ነው? እንግዲህ የዚህን ታህል አንዳንድ ሃይማኖቶች እኮ እንዲያውም በመግደልና በመደብደብ ያምናሉ። እኛም በዛ እንምን ማለት አይደለም። ነገር ግን በዚህን ታህል ልጅቷ ልኳን መስመሯን ልታውቅ ይገባታል። ከዚህ በፊት አስታውሱ ከሆነ ይችኑ የምትመስል ወጣት ልጅ የእመቤታችንን ቤተክርስቲያን ቅጥር ግቢ ውስጥ ገብታ ዘፈን ዘፈነች፣ ጨፈረች ለቀብር ሂዳ።
እንደዚህ ያሉ ወጣቶች ሲንቀሳቀሱባት ወዲያውኑ ይቅርታ የጠየቀችው። እቺም ሰሞኑን እንግዲህ ቤተሰቦቿ የአእምሮ በሽተኛ ነች፣ የ666 አባል ነች ምናምን ምናምን እየተባለ ወሬ እየተወራ ነው የሚገኘው። ቀጣዩ ሂደት ደግሞ ሊሆን የሚችለው በይቅርታ ወደ ቅድስት ቤተክርስቲያን መድረክ ላይ መታ ይቅርታ እስካልጠየቀች ድረስ ጉዳዩን በቸልተኝነት ልናየው አይገባም የሚል አመለካከት ነው ያለኝ። እናንተ ምን ትላላችሁ? Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣዩ ቪዲዮ በጋራ አብረን እንሄዳለን።
ሰምቻለሁ። ቅድም የነበርኩበት ቤት ፕሮቴስታንት እንደሆነ ስለሰማሁ እህታችን ፕሮቴስታንት ከሆነች ወደ 4 ወሯ 5 ወሯ የሚባል ነገር ሰምቻለሁ። ገና አዲስ ፕሮቴስታንት ናት። Okay፣ እሱ ምንም የእኛ ጉዳይ አይደለም። ስዕላቶችን በመቅደዷ የሚቀንስ ክብር የለም ከቤተክርስቲያኗ፣ ምንም ምንም ነገር የለም። እሷ ላይ ያለውን ግን ይሄን ነገር ግን አጥብቀን እንጸልይላታለን፣ በጣም እንጸልይላታለን። እግዚአብሔር ልቦና እንዲሰጣት ሁላችንም እንጸልይ። እንደ ኦርቶዶክሳዊ ስለሆነ የመጀመሪያው ልቦና ይስጣት፣ እንጸልይላታለን። እግዚአብሔር ወደ ተሻለው ልቦናና ማስተዋል ያምጣት። ሁለተኛው ጥያቄ ካላት ስዕላት ላይ፣ ቅዱሳት ስዕላት ላይ ጥያቄ ካላት፣ እንዲያው ጥላቻ የፈጠራባት የሐሰት ትምህርት ተምራ ከሆነ ደግሞ ትምጣ፣ ምንም ችግር የለውም። ትምጣ ትምጣና ደግሞ ጥያቄ ትጠይቅ። በራችን ክፍት ነው። እሷን አሳምነን ወደ ህይወት ማምጣት ነው የምንፈልገው እኛ። እሷ ላይ ድንጋይ ማንሳት ሳይሆን የምንፈልገው እሷን አሳምነን ቢቻል ወደ ህይወት ማምጣት፣ ወደ ንስሐ ማምጣት፣ ይሄ ነው የምንፈልገው እኛ። ሶስተኛው ደግሞ በተቻለ መጠን ህግ የምትጠይቅበት አግባብ፣ በቃ ህግ የምትጠይቅበት፣ ይሄ ነገር ትክክል ስላልሆነ ነገ ሌላውም ደግሞ እንዳይደግመው እኛም ሌሎችም እንዳይደግሙት ህግ የምትጠየቅበት አግባብ ብናደርግ። በተረፈ ለኦርቶዶክሳን ወንድም እናቶች መልእክት፣ ስሜታዊ እንዳንሆን፣ እንዲህ ትሁን በዚህ በቃ ይሄ አካላዊ ጉዳት አካላዊ ነገር ማድረስ የክርስቲያን ጠባዩ አይደለም። ሰዎችን ጉዳት ማድረስ የክርስቲያን ህይወቱ አይደለም። የፈለገ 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 ክርስቲያን ቢበሳጭ ቢቆጣ የመጨረሻ የሚያደርገው ነገር ምንድን ነው? እግዚአብሔር ልቦና ይስጥ ነው፣ ወይ ደግሞ ለህግ እንዲያቀርብ ያደርጋል። ህጉ እንኳን ከኛ ጋር ባይሄድ ህግ ጋር እንድትቀርብ የሚያደርግበት ነገር ያመቻቻል። ስለዚህ በተረፈ ግን ወደ በቀል መንፈስ፣ ወደ ይሄ ሰውነት ላይ እሷ ላይ የሆነ ነገር ክፉ ነገር ወደ ማድረግ የምትሄዱ ሰዎች ቤተክርስቲያኗን ዋጋ የምታስከፍሉት፣ የዛች የድሃ እናት ልጆችን ነው ዋጋ የምታስከፍሉት። ነገ ቤተክርስቲያን ላይ የታቀደ እቅድ ኖሮስ ከሆነ፣ ነገ ቤተክርስቲያናችን ላይ በዚች ልጅ ምክንያት የታሰበልን ነገር ኖሮ ከሆነስ ነገ ልጆቻችን እንዲታሰሩ፣ እንዲገደሉ፣ እንዲመቱ ብዙ ነገር ላይ ቤተክርስቲያናችን ይደርስ እቺ ልጅ በመሀል ግብዓት እየሆነች ከሆነስ ምን ታውቃላችሁ? ስለዚህ በማስተዋል እናርገው፣ በጥበብ እናርገው። ይህን ጥሪ ለእህታችን አስተላልፋለሁ።
እውነት ነው እንግዲህ ወንድማችን ጉዳዮችን ነገሩ በማስተዋል ልናደርገው ይገባል። በመጀመሪያ ደረጃ እንጸልይላታለን፣ እግዚአብሔር አምላክ ልብ ይስጣት እንላለን። በማስቀጠል ግን ይህ አድርጎቷ ፈጽሞ በኦርቶዶክሳውያን ዘንድ ርኅራኄ የሌለው ጉዳይ ነው። ያ ማለት እንደብድባት፣ እንቀጥቅጣት፣ እንግደላት ሳይሆን ይቅርታ ልጠይቅ ይገባል። አውደ ምሕረት ላይ መታ ሕዝበ ክርስቲያኑን፣ ተዋህዶ ቤተክርስቲያንን፣ እመቤታችንን ይቅርታ ልጠይቅ ይገባናል። እኛ ሃይማኖታችን ልናስደፍር አይገባንም። ልንጠነክር ልንጠብቅ ይገባናል። እግዚአብሔር ለሁላችን ልቦና ይስጠን። ይህንን አስመልክቶ እንግዲህ አዳዲስ መናፍቃንን ትክክለኛ የሆኑት መናፍቃንን እንኳን የማያካትትና የሚያካትት ጉዳይ አለ። ይህም ምን ማለት ፈልጌ ነው? ትክክለኛና እውነተኛ መናፍቃን የሰውን ሃይማኖት አይነኩም፣ አይሰድቡም። ያልተማሩ መናፍቃን ግን የሰውን ሃይማኖት ይሰድባሉ፣ ይዘረጥጣሉ። እንዲሁም ደግሞ እንዳያችሁት የእመቤታችንን ምስል ስለ ቅዱሳንን ሌሎች ሌሎችን ነገር እስከ ማድረግ ድረስ ይደረሳል። እስቲ ይህን አስመልክቶ መጋቢ ሐዲስ እሸቱ የሚመክሩን አለ። ወደ እሳቸው ትምህርት።
ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምዕመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ሰምታችሁኛል? በሉ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ነው። እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ አይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል።
ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ ሲጋራ እያጨሰ መቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። አይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ ያ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ህፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንደ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? ፈረንጆቹ መድኃኒት አልሰሩ ምላስ ማሳጠሪያ እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩት። እኔ በተናጋሪው አይደለም፣ ቅድም እንዳልኳችሁ ያበደ የካደና የወደደ ሰው ለጥቅስ አይበቃም ብዬ እኔ አልፌዋለሁ። አንዳንዶቹ እሱን ተከትሎ ድንጋይ የሚወራው የዋሆች እንዲህ አይነት ሰው ሲመጣ ፍሬን የበጠሰ መኪና ሲያጋጥምህ ጥግ ይዘህ አሳልፈህ ሲላተም ብረታ ብረት ነው የምታወርደው።
ለመጋቢ ሐዲስ እሸቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ይህንን ያመጣሁበት ምክንያት የካደ ሰው ለጥቅስ አይበቃም ወይም ደግሞ ለመነጋገር ወይም ደግሞ ለመናገር ወይ ደግሞ እሱ የሚናገረው ነገር ተቀባይነት የለውም የሚለውን ነገር ለእናንተ ለማቅረብ ፈልጌ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ቤተ ተዋሕዶ YouTube channel subscribe፣ like፣ share እያደረጋችሁ እንድትማማሩበት በእግዚአብሔር ስም ጠይቃችኋለሁ። እንግዲህ በዛሬው ቆይታችን የመጨረሻ ወደሆነ ትምህርቱ እንሄዳለን። በጋራ አብረን እንከታተል።
ኦርቶዶክስ ቤተክርስቲያን ሁልጊዜ የሚከሷት ምን እያደረጉ ይመስላችኋል? ጥላቻ መፍጠር ነው። ዓላማቸው ምን እንደሆነ ታውቃላችሁ? በሆነ ትውልድ መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠላ በቂ የሆነ ቂም በሰዎች ልቡና ውስጥ ማስቀመጥ ነው። ያ በቂ የሆነ ቂም በቂ ሲሆን ጽዋው ሲሞላ ምንድን ነው የሚሆነው? ቤተክርስቲያን ወደ ማጥፋት እርምጃ ይኬዳል። እግዚአብሔር ይጠብቀን እንጂ ዓላማው እሱ ነው። ዓላማው እሱ ነው። ጸናጽሉ እንዳይመስላችሁ የፈለጉት፣ መቋሚያውን እንዳይመስላችሁ የሚፈልጉት፣ ከበሮ እንዳይመስላችሁ የሚፈልጉት ማስጠላት ነው። ካህን እንዲጠላ፣ ቤተክርስቲያኗ እንድትጠላ፣ ኦርቶዶክሳዊነት እንዲጠላ፣ የኦርቶዶክሳዊነት ሐሳብ መንፈሳዊ ፍልስፍና በዓለም ላይ እንዳይቀጥል። ለምን? ኦርቶዶክሳዊነት መከባበርን ነው የሚሰብከው፣ አንድነትን ነው የምትሰብከው፣ ህብረትን ነው የምትሰብከው። ይሄ እንዲበጠስ ይፈልጋል። ሰልጥነናን ካላችሁት ይህንን እዩት። ስለዚህ ሱሱ ምንን ያመጣል መጨረሻ ላይ? ከ social ይሄ social isolation የሚባል ከማህበረሰብ መገለል የሚባለውን እሱን ያመጣል። አራተኛ ስራን ይጎዳል። አሁን ብዙ ሰው እየሰራ ይመስለዋል፣ ግን አይሰራም። አሁን accountant ኡን ስታዩት፣ ባንክ ቤት ሄዳችሁ banker ኡን ስታዩት እንደናንተ ቲክቶክ scroll እያደረገ ነው። ሐኪሙን ስትመለከቱት እያከመ አይደለም፣ ቲክቶክ ላይ ቪዲዮ እየሰራ ነው። እኔ የምላችሁ እንደው በቂ ጊዜ ኖሯቸው የሚሰሩትን ምናምን የሚያስተምሩትን እነሱን አይደለም discourage ማድረግ የፈለግኩት እነሱን አይደለም። ግን ሰው ሁሉ እዛ ከሆነ ማን ነው ምንድን ነው የሚሰራው? እና ተመልከቱት ምን እየሆነ እንደሆነ። እየሰራን ይመስል ይሄ ብቻ እንዳይመስላችሁ። ብዙ ሰው ቲክቶክ ላይ ይገባና የ3 ደቂቃ ስብከት ሲሰማ መጽሐፍ ቅዱስን ሙሉ በቃሉ የያዘው የሚመስለው ሰው ባዶ እየሆነ ወደ ባዶነት እየሄድን ራቁታችንን እየሆነ ከእውቀት ንጹህ እየሆነን ጥራዝ ነጠቆች እየሆነ በቃ አንድ የሆነ smart ሰው አንደኛ እንዲህ ነው፣ ሁለተኛ እንዲህ ነው፣ ሶስተኛ እንዲህ ነው፣ አራተኛ እንዲህ ነው ብሎ ይነግረናል። አራት ነጥቦች እንይዛለን። ሌላ እውቀት የለም። በቃ አለቀ። ስለዚህ ስራ እየሰራን ይመስለናል፣ እየሰራን ግን አይደለም። ብዙ ሰዎች እንደምትመለከቱት ልጆቻቸውን በአግባቡ መመገብ እስከማይችሉ ድረስ፣ ባል ሚስቱን ማናገር እስከማይችል ድረስ፣ ሚስት ባሏን ማናገር እስከማትችል ድረስ፣ የትዳር ፍቅር እስኪረሳ ድረስ፣ የልጆች አስተዳደግ እስኪረሳ እስኪዘነጋ ድረስ ሁሉም የስልኩ screen ላይ ነው የሚጫወተው ከማያውቀው ሰው ጋር።
ይሄ ሱስ ይባላል። ይሄ ሱስ ቤተክርስቲያኗን ይጎዳል፣ ትውልዱን ይጎዳል። ወደፊት ባዶ ማህበረሰብ ይፈጠራል። እግዚአብሔር በእውነት ከዚህ ይጠብቀን። ባዶ ማህበረሰብ ይፈጠራል። ባዶ ማህበረሰብ። አሁን ዝም ብላችሁ አስተውላችሁት ከሆነ ያው አንድ ትውልድ የሚባለው እድሜው በ30 ዓመት ውስጥ ነው የትውልድ እድሜ የሚባለው። ምናልባት አሁን ከ30 ዓመት በላይ የሆነው የተወሰነ እንጥፍጣፊ ሊኖረን ይችላል። ግን እስኪ grow የምናደርጋቸው እስከ 30 ዓመት ድረስ ያለውን ደግሞ ተመልከቱት። ወጣቶች እናንተን ለማሳቀቅ አይደለም፣ እዚህ የምትመጡትን ለማሳቀቅ አይደለም። ግን ደግሞ ተመልከቱት ልዩነቱን። የትምህርት ጥራትን እዩት። ሀብታም የሚሆንበትን መንገድ እዩት። ስለ ትምህርት ያለውን አመለካከት እዩት። ስለ ንባብ ያለውን አመለካከት እዩት። አረዳድን ተመልከቱት። ምን ያህል deep የሆነ concept አለው በትምህርቱ ጉዳይ ላይ፣ በሌላው በሌላው ተመልከቱ። በጥንቱ ጊዜ የተማሩት፣ በጥንቱ curriculum የተማሩት አባቶች በሁሉም ጉዳይ ላይ ጀነራል የሚባል እውቀት አላቸው። General knowledge አላቸው። የአሁኑ ወጣትስ አንድ ነገር ይይዛል፣ እሱንም ደግሞ ከ ChatGPT ይሰራል። 20% ChatGPT ይፈቀድለታል፣ thesis በዛ ይሰራል። እዛ እሱ አያውቀውም ሲጠየቅ። ስለዚህ ወደ የት እየሄድን እንደሆነ ተመልከቱ። ገለባ የሆነ ትውልድ ወደ ማፍራት እየሄድን ነው። እስካሁን ድረስ ይህንን የጠበቀችው ይቺ ቤተክርስቲያን ብቻ ናት። ለምሳሌ አሁን ቅዳሴ የሚቀድስ አንድ ቄስ ጎግል እያደረገ መቀደስ ይችላል? ካልያዛት አይሆንም። አሐዱ አብ ቅዱስን በ earphone እየሰማ ማለት ይችላል? በዚያ ሰዓት ካልያዛት አይሆንም። አያችሁ፣ የቤተ ክርስቲያን ትምህርት መርጌታ ምናልባት ከዚህ አስቀድሞ ተመልክቶ ሊገባ ይችላል። ግን ማህሌት ቁሞ ሌላ ነገር አይመለከትም። ተማሪው እያየ ሊፈተን ይችላል። ጎግል እያደረገ ሊፈተን ይችላል። የቤተ ክርስቲያን ትምህርት ግን በቃል ይወሰናል። መስፈርቱም ከባድ ነው። ይቺ ቤተ ክርስቲያን እውቀትን ጭምር ጥበብን ጭምር ጠብቃ የምትኖር ናት። ስለዚህ የሆነ ገለባ የሆነ ትውልድ እንዳይፈጠር ይቺ ቤተክርስቲያን ታስተምራለች። ሱስ የሚባለው ይሄ ነው።
ለመምህራችን በመጋቢ ሐዲስ በኢንጂነር ነቃ ጥበብ ላይ አድሮ ያስተማረን የመከረንም እግዚአብሔር አምላካችን ስሙ የተመሰገነውን። የተወደዳችሁ እግዚአብሔር ቤተሰቦች፣ እንግዲህ ሁላችንም የኤሌክትሮኒክስ ወይም ደግሞ በእጃችን የሚገኙ የሞባይሎቻችን ወይም ደግሞ የምንጠቀምባቸው ማለት ነው ሱሰኞች መሆን እንደሌለብን፣ ወደ ሃይማኖታችን ልናጸና እንደሚገባን፣ በነገሮች ላይ አትኩሮት እያጣን ስለሆነ በነገሮች ላይ አትኩሮት እንድናደርግ ያስተማሩበት ትምህርት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ቤተ ተዋሕዶ YouTube channel subscribe፣ like፣ share ማድረጋችሁን አትርሱ። ዕለት ዕለት ለእናንተ ይጠቅማል የምላቸውን ትምህርቶች ለእናንተ የማቀርብበት ቻናል ነው። ስለነበረን ሰዓት እግዚአብሔር አምላካችን የተመሰገነ ይሁን። Subscribe፣ like፣ share ማድረጋችሁን አትርሱ። ወስብሐት ለእግዚአብሔር አሜን።